በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር መልካም ቅዱስ ፈቃድ ዝክረ ቅዱሳን አዘክራለሁኝ በአራት ማለት ነው። ዛሬ 7 የአራት ቀን ማለት ነው። ከሰኞ ዕለት ጀምሮ በአራት ታስበው የሚውሉት ማለት ነው። 12ቱ ደቂቅ ነቢያት ይታሰባሉ። ነቢይ ማለት እንግዲህ እግዚአብሔር የገለጠላቸው የመረጣቸው የእግዚአብሔር አንደበት የሆኑ የተሰወረውን ወደፊት የሚመጣውን ከኋላም ደግሞ የተሰወረውን እግዚአብሔር የሚገልጽላቸው ከሕዝብ ወደ ከእግዚአብሔር ወደ ሕዝብ መልእክትን የሚያስተላልፉ ሕዝብንም ደግሞ በማስተማር እንዲገስጹ የሚላኩ ቅዱሳን አባቶቻችን ናቸው። እነዚህ እንግዲህ ከቅዱስ ሆሴ እስከ ቅዱስ ሚልኪያስ ድረስ ያሉ ቅዱሳን ነቢያት በዚህ ዕለት ይታሰባሉ። ነቢያት እንግዲህ መጨረሻ ህይወታቸው እንግዲህ አንዳንዶቹ ሲገደሉ፣ ሌሎቹ ደግሞ በመልካም ሽምግልና አርፈዋል። ግማሾቹም ደግሞ በመጋዝ የተሰነጠቁ ቅዱሳን አባቶቻችን ናቸው። የቅዱሳን ነቢያት አባቶቻችን በረከታቸው አማላጅነታቸው አይለየን፣ አሜን። ሌላኛው ደግሞ በዚህ ዕለት ደግሞ ታስቦ የሚውሉት ማነው? ቅዱስ ሶፎንያ ነብዩ በዚህ ቀን እረፍቱ ይታሰባል ማለት ነው። የቅዱሳን ነቢያት አባቶቻችን በረከታቸው አማላጅነታቸው አይለየን፣ አሜን። ሌላኛው ደግሞ በአምስት ታስበው የሚውሉት ማለት ነው ብርሃነ ዓለም ቅዱስ ጴጥሮስ እና ብርሃነ ዓለም ቅዱስ ጳውሎስ ዓመታዊ የእረፍት በዓላቸው ነው። እርግጥ ሰማዕትነትን የተቀበሉበት የተለያየ ዓመት ነው። ይሁንና ዓመተ ምሕረቱ እንትን ቀኑ ማለት ነው በአንድ በሐምሌ 5 ነው ማለት ነው። ሐዋርያው ቅዱስ ጴጥሮስ እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር 3 ዓመት ከ3 ወር የተከተለው ከ12ቱ ነቢያት ከ12ቱ ሐዋርያት አንዱ የነበረ በፊት በአሳ በቤተ ሳይዳ አካባቢ ማለት ነው ከወንድሙ ከእንድርያስ ጋር አሳ በማጥመድ የኖረ 56 ዓመቱ ጌታችንን የተከተለው በኋላም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ አንተ አለት ነህ፣ በዚህ አለት ላይ ቤተክርስቲያን እሰራለሁ ብሎት ማለት ነው ጌታችን ጳጳስ አድርጎ ለመጀመሪያ የሾመው በኋላም በስተርጅና ደግሞ ብዙ መከራን የተቀበለ እንደ በኔሮን ቄሳር ማለት ነው በ66 ዓመተ ምህረት ማለት ነው በሮም ማለት ነው። ወታደሮቹ ሲሰቅሉት እንዴት አድርገን እንግደልህ ቢሉት እንደ ጌታዬ ወደ ሆኜ አልሰቀልም፣ ነገር ግን ተዘቅዝቄ ነው ብሎ በዚህ ዕለት እንግዲህ በ66 ዓመተ ምህረት ማለት ነው በሰማዕትነትን ተቀብሏል ማለት ነው። ሌላኛው ደግሞ በዚህ ዕለት ታስበው የሚውሉት ማለት ነው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ እንግዲህ የኦሪትን ሕግ የሚያውቅ ቀናተኛ የተባለ የነበረ የበፊት ስሙ ሳውል የሚባል በጠርሴስ ይኖር የነበረ ቀናተኛ ፈሪሳዊ ነበረና በኋላም እንግዲህ በደማስቆ ክርስቲያኖችን እያያዘ ያሰቃይ የነበረ በኋላ ግን ጌታችን አምላካችን ኢየሱስ ክርስቶስ በሐዋርያው በቅዱስ ሐናንያ ምክንያት የንስሐ አባት ሆኖት በኋላ ጌታችን ባረገ በ8 ዓመት ማለት ነው በ42 ዓመተ ምህረት ማለት ነው በኋላ የተመረጠ ዕቃ ሆኖ ስለ እግዚአብሔር ሲል የተሰቀለ የተደበደበ ብዙ መከራን የተቀበለ ወንጌልን እስከ ዓለም ጫፍ ድረስ የሰበከ ቅዱስ ሐዋርያው ቅዱስ ጳውሎስ በኋላም ደግሞ 12ቱ መልእክታት የጣፈ ቅዱስ አባታችን እሱም በዚህ ላይ በ68 በዚህ ሁለት ደግሞ ሐዋርያው ቅዱስ በ67 ማለት ነው በ67 ሐዋርያው ቅዱስ ጴጥሮስ ሰማዕትነት በተቀበለ በዓመቱ በዚህ ላይ ደግሞ በዚሁ በኔሮን ቄሳር ትእዛዝ ማለት ነው አንገቱን ተሰይፏል ማለት ነው። የቅዱሳን አባቶቻችን በረከታቸው አማላጅነታቸው አይለየን፣ አሜን። በእውነት ሌላኛው ደግሞ በ6 ታስቦ የሚውሉት ማለት ነው ቅዱስ መርቄሎስ ሐዋርያ ነው። የቅዱስ አባታችን እንግዲህ የሐዋርያውን የቅዱስ ጴጥሮስን መሰየፍ ሲሰየፍ ሐዋርያው ቅዱስ ጴጥሮስ ሰማዕትነትን ሲቀበል የነበረ ቅዱስ አባታችን ነው። ይህ ቅዱስ እንግዲህ ነገዱ እስራኤላዊ ነው። ጌታችን በዋለበት ስብከቱ ሲያስተምር ሚስጥራቱን ሲያደርግ ተማርኮ ጌታችንን ተከትሎ ማለት ነው ከ12ቱ አርድእት አንዱ የነበረ በኋላ ጌታችን ካረገ በኋላ መንፈስ ቅዱስን ተቀብሎ ዓለምን ወንጌልን ሲሰብክ ሲያገለግል የነበረ ቅዱስ አባታችን ቅዱስ በ60 ዓመተ ምህረት ማለት ነው አካባቢ ከቅዱስ ጴጥሮስ ጋር በሮም ይሰብኩ ነበርና በዛም እንግዲህ በመጨረሻም እንግዲህ ቅዱስ ሜርቆ እግዚአብሔር እያመሰገነ በንጹህ እግዚአብሔር እያመሰገነ ከኖረ በኋላ ማለት ነው። እሱም እንግዲህም በዚህ ዕለት ማለት ነው ወታደሮች በዚህ ዕለት እንደ ቅዱስ ጴጥሮስ ዘዝቀው ሰቅለው ገለውታል ማለት ነው። ሌላኛው ደግሞ በዚህ ዕለት ታስቦ የሚሆነው ቅዱስ እዝራ ነብይ ነው። ቅዱስ እዝራ እንግዲህ ማለትም አምላካችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ከ500 ዓመት ዓለም በፊት አካባቢ ማለት ነው የነበረ እስራኤላውያን ከተመለሱ በኋላ እስራኤል የምትባል ሀገር ተቃጥላ ነበርና በዚያን ጊዜ መጽሐፎች ጠፍተው ነበረ። በኋላም ወደ እግዚአብሔር ጸልዮ ቅዱስ ዑራኤል ማለት ነው ጽዋ ልቦናን አጠጥቶለት ለ40 ቀን ጾሞ መጽሐፈ ብሉያትን ማለት ነው ምንም ነገር እንዳይል የጣፈ ቅዱስ አባታችን ብዙ ሚስጥራት የተገለጠለት በ40ኛው ቀን ምግብ ሳይበላ አገልጋዮቹ የጠፉትን መጽሐፍትን እየነገራቸው የጻፉበት መጽሐፈ ዕዝራንም የተሰኘውን መጽሐፍ የጻፈ በብሉይ ኪዳን ከነበሩ አበይት ነቢያት ከሚባሉ አንዱ ቅዱስ ነቢይ ቅዱስ እዝራ ማለት ነው። እግዚአብሔርን ደግሞ በማሲንቆም ሲያመሰግን የነበረ ቅዱስ አባታችን በዚህ ዕለት ማለት ነው። በዚህ ዕለት ማለት ነው ያው ቅዱስ እዝራ አልሞተም፣ ነገር ግን ተሰውሯ ማለት ወደ ብሔረ ሕያዋን ገብተዋል ማለት ነው። ሌላኛው ደግሞ ዛሬ በ7 ታስበው የሚሆነው ዓለም ሁሉ የፈጠሩ አጋዕዝተ ዓለም ሥላሴ ይታሰባሉ ማለት ነው። በዚህም ዕለት እንግዲህ እግዚአብሔርን ይፈራ የነበረ አምላኩን የፈለገ በፊት ጣዖታት ያመልክ የነበረ በኋላ ግን በእግዚአብሔር ቸርነት አምላኩን ያገኘ አባታችን ቅዱስ አብርሃምን ማለት ነው። በዚህ ዕለት ማን ነው በመምሬ ዛፍ ስር ተቀምጠው አብርሃምን ወደ ቤቱ ያስተናገደበት ለቅድስት እናታችን ለቅድስት ሳራ ብስራትን ይስሐቅን እንደምትወልድ ያበሰሩበት በቅዱስ አብርሃም ቤት የተስተናገዱበት ዕለት ነው ማለት ነው። ዛሬ አጋዕዝተ ዓለም ሥላሴ ማለት ነው። ሌላኛው ደግሞ በዚህ ዕለት ታላቅ የሚታስቡ ማለት ነው ታላቁ አባ ሲኖዳ የባሕታውያን ሁሉ አለቃ የነበሩ በአራተኛው መቶ ክፍለ ዘመን የተወለዱ ገና ከእናታቸው ማህፀን ጀምረው ማለት ነው በሰይፍ እሳት ይጠበቁ የነበሩ የታላቁ ታላቅ ትንቢት የተነገረላቸው ገና ሳይወለዱ ማለት ነው አበው የሰገዱላቸው በሕፃንነታቸውን በጾም ጸሎት የጀመሩ የልጅነት ቅድስና ማለት ነው በልጅነታቸው ማለት ነው ምሳቸውን ለነዳያን ያካፍሉ የነበሩ በ9 ዓመታቸው ወደ በረሃ የመነኑ ቅዱስ አባታችን ከዛም እንግዲህ መዝሙረ ዳዊት እየዘመሩ ማለት ነው የእግዚአብሔርን ሕግ እየጠበቁ ወደ በረሃ ገብተው የመነኑበት ያለማቋረጥ በየቀኑ 100 ዓመታት በላይ ከጌታችን ጋር ማለት ነው የተነጋገሩ በዳመና ተጭነው ይሄዱ የነበሩ ያለ እረፍት ማለት ነው 111 ዓመት ከ2 ወራት ማለት ነው እግዚአብሔርን ያገለገሉ ቅዱስ አባታችን በዚህ ዕለት አርፈዋል ማለት ነው። የቅዱስ አባታችን በረከታቸው አማላጅነታቸው አይለየን ማለት ነው። ሌላኛው ደግሞ በዚህ ዕለት ታስበው የሚሆነው ነው አባታችን ሊቁ ኢትዮጵያዊ ጻድቅ አባ ጊዮርጊስ ዘጋስጫ ናቸው። እነዚህ ቅዱስ አባታችን እንግዲህ በ1358 ዓመተ ምህረት የተወለዱ በኋላም እንግዲህ ትምህርት አይገባቸው ነበርና ወፍጮ ነበር የሚፈጩት ማለት ነው። በዚያም ግን ሁልጊዜ ወደ እመቤታችን ይጸልዩ ነበረ ማለት ነው። በኋላም እመቤታችን ተገልጣ ቅዱስ ዑራኤልን ይዛ መታ ጽዋ ልቦና አጥታቸው 40 መጽሐፍትን የደረሱ አርጋኖ፣ መጽሐፈ ሚስጥር፣ መጽሐፈ ሰዓታትን ብዙ ቅዱሳን መጽሐፍትን የደረሱ ቅዱስ አባታችን ብዙ ተአምር ያደረጉ ቅዱስ አባታችን ልደታቸውም እረፍታቸውም ሐምሌ 7 ዕለት ነው ማለት ነው። 41 ድርሶችን የደረሱ ቅዱሳን አባታችን ናቸው ማለት ነው። በዚህ ዕለት እንግዲህ አርፈዋል ማለት ነው። የቅዱስ አባታችን በረከታቸው አማላጅነታቸው አይለየን። አሜን አሜን። ስማቸውን ከጠራ ነው ካልጠራናቸውን ቅዱሳን አባቶቻችን እናቶቻችን በረከታቸው አማላጅነታቸው አይለየን።